ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ ጀምረናል። ዛሬም አብረናችሁ ቆይታ የምናደርገው ባልደረባዬ በለጠ ካሳ፣ አለሙ አራጌ ዝግጅቱን በመምራት፣ ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ እናደርጋለን። ዛሬ በዋነኝነት እየተወያየን ቆይታ የምናደርገው የኮሮና አዳዲስ ስጋቶችና የኢትዮ ሱዳን የድንበር ጉዳይ በሚል ነው። አብራችሁን ቆዩ። እሺ፣ ሁለታችሁንም ከልብ አመሰግናለሁ። አለሙ፣ የመጀመሪያውን ዕድል ላንተ ልስጥህና እንግዲህ የኮሮና ቫይረስ የዓለም ስጋት ከሆነ ከ2019 መጨረሻው ጀምሮ 4 ወር እየተቆጠረ እንደሆነ ይታወቃልና እንግዲህ ከዚህ ጋር በተያያዘ በርካቶች በቤታቸው መዋል ጀምረዋል። የዓለም ኢኮኖሚ እየተዳከመ እንደሆነ የተለያዩ መረጃዎች ያሳያሉ። በተለይ በኢትዮጵያም በርካቶች በቤታቸው እየዋሉ ከመሆኑ ጋር ተያይዞ ረሃብ ችግር ሊፈጠር ይችላል እየተባለም የተለያዩ ነገሮች ይከሰታሉና ከዚህ ጋር በተያያዘ በትናንትናው ዕለት መንግስት በግል ትምህርት ቤቶች ላይ ደሞዛቸው እንዲከፍሉ አስገዳጅ ውሳኔም ማሳለፉ ይታወቃልና እንደው ከዚህ ጋር ተያይዞ የኮሮና ቫይረስ አዳዲስ ስጋቶች አሉ ወይ? ምልክታቸውስ ምንድን ነው? ምልከታስ ምን ይመስላል?
አመሰግናለሁ ሙሉጌታ። በዋናነት በየዕለቱ በሚባል ደረጃ አዳዲስ ቅርጾችንም ሁሉ እየጨመረ እንዳለ ነው። በዓለም አቀፍ ብንመለከት አሁን በአውሮፓ አንዳንድ ሀገሮች አሁን እነ ጣሊያን እና ሌሎች አውሮፓ ህብረት ላይ እነ ጀርመንን ድጋፍ የሚጠይቁ አሉ። የአሜሪካ ወደ ተቃውሞ ሰልፍ ሁሉ ቤት ውስጥ መቀመጥን እስከ መቃወም እንደደረሱ፣ አጠቃላይ ደግሞ ከፍተኛ የሆነ የኢኮኖሚ ድቀት የገጠማቸው ሀገሮች እንዳሉ፣ እንደ ደቡብ ኮሪያ ያሉ ሀገሮች ደግሞ በዚህም ውስጥ ሆነው ምርጫ እንዳካሄዱ፣ በአፍሪካ የኮሮና ቫይረስ የመያዝ ቁጥር በጣም እየጨመረ እንደሆነ፣ ለዚህም እንደ ማሳያ ጎረቤቶቻችን እነ ጅቡቲ በጣም ከፍተኛ የሆነ ቁጥር እየያዙ እንዳሉ የምናስታውሰው ነው። በሀገራችንም በወረርሽኙ የተያዙት ዜጎች ቁጥር እየጨመረ ነው ያለው ከእለት ወደ እለት። ከዚህ ጋር ተያይዞ መንግስት እየወሰዳቸው ያሉ እርምጃዎች አሉ። ሁለት፣ አንደኛው በሽታውን በመከላከል ረገድ አሁንም መደረግ አለባቸው የሚባሉ ጥንቃቄዎች ላይ አሁንም እርምጃዎችን እየወሰደ ነው። የተለያዩ የማቆያ ቦታዎችን እያዘጋጀ ነው። ለምሳሌ የሚሊኒየም አዳራሽን ለማቆያነት ሊያውለው እንደሆነ ባለፈው ጠቅላይ ሚኒስትሩም እንደጎበኙት የምናስታውሰው ነው። የሕክምና ቦታዎች በየአካባቢው በየክልሎች በተለይ አገልግሎት እንደጀመሩም የምናስታውሰው ነው። በተለይ ትልቁ ጉዳይ ከኢኮኖሚ ጉዳይ ጋር ተያይዞ ከፍተኛ የሆነ የኢኮኖሚ ችግር ይከሰታል የሚል ስጋት አለ፣ እየደረሰም ነው። አንተ የሚያነሳው የግል ትምህርት ቤቶች ለመምህራኖች ደመወዛቸውን እንዲከፍሉ፣ ሌሎች ድርጅቶችም ቢሆን ሰራተኞቻቸውን እንዳያባሩ መመሪያ አውጥቷል መንግስት። የፕላን ኮሚሽን ከሪፖርተር ጋዜጣ ጋር ያደረገው ቃለ ምልልስ ይመስለኛል ኢትዮጵያ ሙሉ ለሙሉ ቤት ውስጥ የማዋል የመከላከል ዘዴን አትከተልም፣ እንደዛ ከሆነ ኢኮኖሚው ያንን የመሸከም አቅም የለውም የሚል ምልከታ አስቀምጠዋል ዶክተር ፍጹም ይመስሉኛል። ከዚህም ባሻገር የኢትዮጵያ ኢኮኖሚክ ባለሙያዎች ማህበርም ወደፊት በዚህ ከቀጠለ ወደ 200 ቢሊየን ብር ኢትዮጵያ ልትከስር ልታጣ ትችላለች የሚል ትንበያም ተመልክቷል። ከኢኮኖሚው ጋር በተያያዘ ወደ አዳዲስ ስጋቶች ስንመጣ ግን አዳዲሱ ስጋት እኔ እንደ ትልቅም ስጋት የምወስደው ምንድን ነው፣ አሁን ብዙ የህብረተሰብ ክፍሎች የበሽታውን የመከላከል ዘዴና አስከፊነት ያልተረዱትን እንተውና የተረዱትም የመከላከል ዘዴዎችን በደንብ እየተገበሩ ነው። ያውቋቸዋል። የበሽታውን አስከፊነት ተረድተውታል። የመከላከያ ዘዴዎችንም አውቀዋቸዋል፣ ግን እየተገበሯቸው አይደለም የሚለው በትልቁ መያዝ አለበት። ይሄ ከኢኮኖሚ ጋር ተያይዞ ማድረግ ያልቻልነውን ብቻ ሳይሆን ማድረግ የምንችለውን የመከላከል ዘዴም እየተተገበረ አለመሆኑ እንደ አንድ ትልቅ ስጋት ወስደዋለሁ። ሌላ ከጅቡቲ ወደ ኢትዮጵያ የሚገቡ ዜጎች ለበሽታው መስፋፋት እንደ ምክንያት ይወሰዳሉ እየተባለ ነው። ድንበር ላይ ከፍተኛ የሆነ ፍተሻ አለመኖር እንደ አንድ ችግር በተለያዩ የመገናኛ ብዙኃን ሲዘገብም ተስተውሏል። የድሬዳዋ ላይ ለምሳሌ ድሬዳዋ ዩኒቨርሲቲ ላይ ያሉ ከጅቡቲ የመጡ ብዙ ዜጎች ወደ 6 ይመስሉኛል በኮሮና ተጠቂዎቹ ከዛ አካባቢ የመጡ ናቸው። አሁን ላይ ያለው ስጋት ምናልባት ወደ አማራ ክልልም ጭምር በ social media ው በአብዛኛው የሚተላለፈው መረጃ ወደ ኮምቦልቻ በኩል በዚህ አካባቢም ወደ ወሎ፣ ወደ ምስራቅ አማራ በአጠቃላይ የመሄድ እድል አላቸውና መንግስት ይህንን አስቸኳይ የሆነ ኬላ አብጅቶ በስርዓት መመርመር አለበት የሚሉ አሉ። ከዚህ ጋር ተያይዞ የሶማሌ ክልል የድሬዳዋ ከተማ አስተዳደር ጠንከር ያለ ስራ ሊሰሩ ይገባል። እነሱ ብቻቸውንም ሳይሆን የፌዴራል መንግስት እነዚህ አካባቢዎች ላይ፣ የድንበር አካባቢዎች ላይ ጥብቅ ቁጥጥር ሊያደርግ እንደሚገባ፣ ይሄ ፌዴራሉና እነዚህ አካባቢዎች እንዳሉ ሆኖ ወደ ምስራቅ አማራው ክፍል የሚገቡ ከሆነ የአማራ ክልልም የአፋር ክልልም እንዲሁ ጠንከር ያሉ local administration ኖቹ ኬላዎችን አብጅተው ጠንካራ ምርመራ ሊያደርጉ እንደሚገባ በተለያየ መልኩ ሰዎች እያሳሰቡ ይገኛሉ። ሌሎች የድንበር አሁንም በሱዳን በኩልም ያለው ድንበር ከኮሮና ቫይረስ ጋር ተያይዞ ምን ያህል ጥንቃቄ ተወስዶበታል የሚለው መታየት አለበት። ከሳውዲ አረቢያ ወደ ኢትዮጵያ የሚገቡ ዜጎች ማቆያ እንደሚገቡ ይታወቃል። አየር መንገድ ቦሌ አውሮፕላን ማረፊያ እንደወረዱ ማለት ነው። ነገር ግን ጥንቃቄ አሁንም መወሰድ መቻል አለበት። ከዛ በተለያየ ምክንያት ወጥተው እንዳይሄዱ፣ ማህበረሰቡን ችግር ውስጥ እንዳይከቱ አሁንም ጥብቅ የሆነ ክትትል ሊደረግ ይገባል። ሰፊ ስጋቶች ይኖራሉ። ግን በዋናነት እኒህ መመሪያውን ያለመተግበር፣ አውቆ ያለመተግበር በጅቡቲ በኩል ወደ ኢትዮጵያ የሚገቡ ዜጎች አሁንም እንደ ትልቅ ስጋት እየተያዘ ነው። እሱም ከሳውዲ አረቢያ የሚመጡም እና አጠቃላይ በድንበር በኩል ያለው ነገር በጥብቅ ክትትል መደረግ አለበት።
አመሰግናለሁ ሙሌ። ያው ኮሮና ዓለም አቀፍ ስጋቱ በዓለም አቀፉ የጤና ድርጅት ላይ የፈጠረው ውዝግብ ይታወቃል። ይሄም አሁን እንደገና የምስራቁንና የምዕራቡን ፖለቲካ በሌላ መንገድ ያስነሳው ይመስላል። በተለይ እንግሊዝና አሜሪካ ለጤና ድርጅቱ የሚያደርጉትን ዓመታዊ ድጋፍ ሊያቋርጡ እንደሚችሉ እየተናገሩ ነው። አቋርጠናልም ብለዋል። በዚህ ደረጃ ዓለም አቀፍ ፖለቲካዊ ውዝግብ ቀስቅሷል ኮሮና። ከዚህ ባለፈ ቻይና ነች ይህንን የኮሮና ቫይረስ ከላብራቶሪ አውጥታ የለቀቀችው የሚል አሜሪካም ተደጋጋሚ ክስ ታሰማለች። ይህንን ተጠቅማ ቻይና ወደፊት የዓለም የኢኮኖሚ ቁንጮ ላይ ለመቀመጥ በዓለም ላይ የምትፈጥረው ቀውስ ነው የሚሉ ተደጋጋሚ ትችቶች ሲነሱ ይሰማሉ። ይህንን ተከትሎ በተለይ በዓለም አቀፍ ደረጃ ብዙ የኢኮኖሚ ምንጭ የሆኑ እንቅስቃሴዎች በከፍተኛ ሁኔታ ተዳክመዋል። ከዚህ ውስጥ በጣም ተጠቃሽ የሚሆነው የቱሪዝም ዘርፉ ነው። የቱሪዝም ዘርፉ ሙሉ በሙሉ ቆሟል፣ ክፉኛ ተጎድቷል። ከሌሎቹ ዘርፎች በተለየ ሁኔታ ማለት ነው። በተለይ በቱሪዝም ላይ ኢኮኖሚያቸው የተንጠለጠለ ሀገራት በዚህ የኮሮና ቫይረስ እጅግ ክፉኛ ተጎድተዋል። ይህንን በዓለም አቀፍ ደረጃ ያለውን ስንመለከተው በኢትዮጵያ ደረጃም ከዚህ የተለየ ተጽዕኖ አይኖረውም። አለሙ እንዳለው አሁን ከመካከለኛው ምስራቅ ከአረብ ሀገራት በህገወጥ መንገድ ወደ የሄዱ እና በህገወጥ መንገድ አሁንም እየተመለሱ ያሉ የመካከለኛው ምስራቅ ሀገራት የመኖሪያ ፍቃድ የሌላቸው ኢትዮጵያውያንን እያነሱ ወደ ኢትዮጵያ እያመጡ ነው። ከዚህ ጋር ተያይዞ አሁን በሀገር ውስጥም የተደረገ ቅድመ ዝግጅት ስለሌለ ከበሽታው ስርጭትና ከማህበራዊ ጫናው አንጻር ይሄ አዲስ የሀገራችን ራስ ምታት ሊሆን ይችላል። በዚህ በኩልም አንድ ነገር መታሰብ አለበት። ሌላው መጋቢት የመጀመሪያው ሳምንት ላይ ነው ኮሮና በኢትዮጵያ ውስጥ የተከሰተው። እሱ መከሰት ተከትሎ በኢትዮጵያ ውስጥ መነቃቃት ነበረ። በተለይ እስከ መጋቢት የመጨረሻው ሳምንት ድረስ መነቃቃት ነበረ። በሽታውን ለመከላከል በህብረተሰቡም በመንግስትም በኩል የተወሰዱ እንቅስቃሴዎች ነበሩ። አሁን ያ የዘመቻ ስራ አሁን የተቋረጠ ይመስላል። አሁን ከፍተኛ መቀዛቀዝ ይታያል፣ መዘናጋት ይታያል። መንግስት ጥሏቸው የነበሩትን የእንቅስቃሴ እገዳዎች በግማሽ እያነሳ ነው። የነበሩ የመጀመሪያው ሳምንት መነቃቃቶች እየላሉ ነው። ከዚህ አንጻር አሁን አዲስ ክስተት ቢከሰት ህዝቡ ሊወጣው የማይችለው ጉዳይ እንደሆነ መገንዘብ ያስፈልጋል። ከዛ ውጭ ያው በእኛ ሀገር ደረጃ ይህን የኮሮና ወረርሽኝ ለመከላከልና ለመሸከም የሚያስችለን ምንም አይነት የኢኮኖሚም የማህበራዊ አገልግሎትም አቅም ስለሌለ በሽታውን ቀድሞ መከላከሉ ላይ አሁንም ተገቢው ጥንቃቄ ቢደረግ የተሻለ ነው የሚሆነው። አሁን ቅድም እንደተባለው በጅቡቲ ላይ ከፍተኛ የሆነ ሰው በቫይረሱ መያዙ ሪፖርት ተደርጓል። ጅቡቲ ጋር ያለን የዕለት ተዕለት ግንኙነት ይታወቃል። በርካታ ሾፌሮቻችንና በዛ የትራንስፖርት አገልግሎት የሚሰጡ ኢትዮጵያውያን ወደዛ በየቀኑ ይገባሉ፣ ይወጣሉ። በዚህ በኩል በሽታው በየኬላዎቹ ላይ ከፍተኛ ጥንቃቄ ሊደረግ ይገባል። በዛ በኩልም ህገወጥ ስደተኞች ላይም የኬላ ጥበቃዎች ላይ ያው እንደሚታወቀው በመጀመሪያዎቹ የመጋቢት ወር ሳምንት ላይ ኢትዮጵያ የድንበር ኬላዎች ላይ የወጪና ገቢ እገዳ ጥላ ነበረ።
አሁን እሱ ድንበር ላይ ላልቷል ነው የሚባለው። ሰዎች ኬላውን በቀላሉ እያለፉ እየመጡ ነው፣ በቀላሉ እያለፉም እየወጡ ነው የሚባለው። እነዚህ ነገሮች ትኩረት ተሰጥቶ ሊሰራባቸው ካልቻለ በተለይ ወደ ምስራቅ ኢትዮጵያ አካባቢ ከጅቡቲ ጋር የሚዋሰኑትና ከጅቡቲ ጋር የቀጥታ የመሬት ንክኪ ያላቸው አካባቢዎቻችን ላይ ከፍተኛ የሆነ ወረርሽኝ ሊከሰት ይችላል። እነዚህ አካባቢዎች ደግሞ እንደሚታወቀው ብዙዎቹ በተለይ አፋርና ሶማሌ ከፍሎም አማራ ክልልና ወደ መሀል ሀገር ስንመለከት የጤና ተቋማት ተደራሽነቱ ሰዎቹ ከብት አርቢ ከመሆናቸው ጋር ተያይዞ ተንቀሳቃሽ የሆነ ኑሮ ነው የሚመሩት። ከሱ ጋር የመሰረተ ልማቱም የጤና መሰረተ ልማቱም በውል የሚታወቅ ነው። በዛ አካባቢ የከፋ ጉዳት እንዳይከሰት መንግስት በአንክሮ ሊሰራበት የሚገባ ጉዳይ መሆኑን ላስገነዝብ እወዳለሁ።
እሺ፣ አመሰግናለሁ። አለሙም በለጠም በተለይ የኮሮና ቫይረስ አዳዲስ ስጋቶችና ሊያስከትሉ የሚችሏቸውን ማህበራዊ ቀውስም ዘርዝራችኋል። በተለይ እንግዲህ የዓለሙን ዓለም ላይ የኮሮና ቫይረስ በርካቶችን ቤት ውስጥ አስቀምጧቸዋል። እንግዲህ ዓለምን ወደ አንድ አቅጣጫ ያመጣን ተብሎ የታሰበ በተለይ ግለሰብ ወይም ደግሞ ግለኝነትን
አጠቃላይ የሰው ልጆችን ስለሚያጠቃ ምናልባት ሁሉም ሰው ሰው ነኝ ብሎ እንዲያስብም ያደርጋል ይላሉ አንዳንድ አካላት።
አዎ፣ ይሄ ይባላል። ከዛ በተጨማሪ በኢትዮጵያ ስንመጣ ደግሞ እንግዲህ ይሄ ኮሮና ቫይረስ ቤት ውስጥ ካስቀመጠን በተለይ በኢትዮጵያ የሚታወቀው የዕለት የዕለት የምግብ ጉርስ የሚያገኝበት የኑሮ አካሄድ ነበረ። ይሄ እየቀረ ነው። አሁን በተለይ ሰራተኞች ከሆቴል እየተቀነሱ ነው፣ ከተለያዩ ቦታዎች እየተቀነሱ ነው እና ስጋቶቹም እነዚህ ናቸውና በቀጣይ ምን ሊያስከትል ይችላል የሚለውንም ማየት ያስፈልጋል። መንግስትስ ምን ማድረግ መቻል አለበት? ህዝቡስ ምን ማድረግ መቻል አለበት? ገንዘብ ያላቸውስ ምን ማድረግ መቻል አለባቸው? በነገራችን ላይ የራበው ሰው ምንም ከማድረግ ወደ ኋላ አይልምና አንደኛው ስጋቱ ይሄ ነው። በተለይ እንዲህ አይነት ሂደቶችን መንግስት እንደ መንግስት ምን ማድረግ መቻል አለበት? ጎዳና ተዳዳሪዎችን ከጎዳና ያነሳነኝ፣ ሌሎች የግል ሰራተኞቹን ደግሞ በአንድ ቦታ የሚያስቀምጥበት ሂደት አለና እንደው እንዳጠቃላይ ኢትዮጵያ ላይ በተለይ ይሄ በሽታው እንዳይከፋ፣ ረሃብም እንዳይፈጠር፣ ኢኮኖሚያችንም እንዳይዳከም ከማን ምን ይጠበቃል?
መልካም። እንደ ኢትዮጵያ ላለ ታዳጊ ሀገር ፈተናው ሁለት ነው የሚሆነው። አንደኛው ፈተና በሽታው በራሱ ሊያደርሰው የሚችለው ቀውስ አንድ ነው። በሽታው ብዙ ሰዎችን ሲይዝ ብዙ ዜጎችን የመግደል አቅም ስላለው እሱ አንድ ችግር ነው። ከዚህ ጋር ተያይዞ በሽታውን በተለይ ታዳጊ ሀገር ኢትዮጵያ ልትከላከለው የምትችለው ብዙ አልጋ ኖሮ አልጋ በመተኛት፣ ሕክምና በማግኘት፣ treat በመደረግ አይደለም። የመጀመሪያውም ትልቁም ሊሆን የሚችለው ቅድመ መከላከል በማድረግ ነው፣ ቅድመ ጥንቃቄ በማድረግ ነው። ስለዚህ መንግስትም ሌላውም አካል እንዲያው ሌሎች የማቆያ አገልግሎት፣ የሕክምና፣ የቁሳቁስ ማሟላትን ጎን በጎን ማድረግ ያለበት ሆኖ ግን ትልቁ weapon መሳሪያ ሊሆን የሚችለው ቅድመ መከላከሉን ማስረጽ ሲደመር ደግሞ መተግበር ነው። አሁን ላይ ይሄ ሊሆን የሚችለው የከተማ አካባቢዎች aware ሆነዋል በቀላሉ። የገጠሩ ማህበረሰብም እውነት ለመናገር aware ሆኗል፣ ግንዛቤው አለው። ግን ለማስፈጸም ደግሞ ሌላ ስልት፣ ለማስገንዘብ የሄድክበት ስልት አለ። ይህንን ጉዳይ ለመተግበር ደግሞ ሌላ ስልት መከተልና
እንደውም እኔ የገጠሩ ማህበረሰብ የዛን ያህል aware ሆኗል ብዬ አላስብም። ፖለቲካ ሸፍጥም ነው መንገድ ሲዘጋ ምናምን የሚባልበት ነገር አለና ትክክለኛው መረጃ በማህበረሰቡ ለምሳሌ አብዛኛውን ኢትዮጵያ ማህበረሰብ ስናየው የቴሌቪዥን አማራጭ ላይኖረው ይችላል፣ የሬዲዮ አማራጭ ላይኖረው ይችላል እና በስማ በለው ነው እየሰማ ያለው። ትክክለኛው መረጃ ለትክክለኛው ማህበረሰብ እየደረሰ ነው ብዬ አላስብም።
Well፣ እሱን ልቀበልህና ግን ችግሩ ምንድን ነው? አሁንም እኔ እንዳልኩ መረዳት አንድ ነገር ነው፣ መተግበር ነው። አሁን ችግር የሆነበት አብዛኛው ማህበረሰብ መንግስትም የሕክምና ባለሙያዎችም ሌላው አካልም የሰጠውን መመሪያ አውቆታል። መጨባበጥ እንደሌለብህ ተረድተሃል። የበሽታውን መተላለፊያ መንገዶች አውቀሃል። እሱን መተግበር ነው አሁን ያቃተን። የገጠሩ ማህበረሰብ ጋር ያልኩህ ምንድን ነው፣ ቀጥታ መንግስት ወደ ማስፈጸም ቢገባ መንግስትን የመስማት የረጅም ጊዜ ታሪክ ስላለው፣ ልምድ ስላለው መንግስትን በቀላሉ እንደ ከተማው ሊያስቸግረው አይችልም። የገጠሩ ማህበረሰብ ጋር ኃይል ቢያባክን እሱን ለማለት ነው። ከዚህ መንግስት seriously ይህንን ይውሰድ። ሌላውም አካል ግን actor የምንለው የማህበረሰብ actor ጠንከር ብሎ እዚህ ጉዳይ ላይ አሁንም እንቅስቃሴ ማድረግ መቻል አለበት። ከዚህም የበሽታው ይሄ ሆኖ ግን ሌሎች ቀውሶች አሉ። እንደ ታዳጊ ሀገር የምልህ በሽታው ከሱ ጋር ተያይዞ የሚመጣ የኢኮኖሚ፣ የማህበራዊና የፖለቲካ ቀውሶች አሉ። አሜሪካ አሁን ምንድን ነው እያሉ ያሉት እኮ we need liberty፣ በቃ ውጭ መውጣት መብታችን ነው፣ አሁን ቤት ውስጥ መቀመጥ መብታችን እየተጣሰ ነው ይላሉ። ያ ሌላ የፖለቲካ ስሪት ቢሆንም so የሚያመጣው ቀውስ አለ፣ ማህበራዊ ቀውስ። ሰው የሚበላው አሁን የሚበላው ያጣ ህዝብ መሪውን ይበላል ነበር የሚባለው። አሁን ጎረቤቱንም ሊበላ ይችላል። የሚበላ ያጣ ሰው መሪውን ብቻ አይደለም እና እንዲህ አይነት ከኢኮኖሚ ጋር የተያያዙ ጉዳዮችንም አሁንም ጠንከር ብሎ መያዝ ያስፈልጋል። ሌላ ለየት የሚያደርገን political transition period ላይ ያለነን እኛ ኢትዮጵያውያን የፖለቲካ ሽግግርን በለው ወይም እንደዛ አይነት ሂደት ውስጥ ለውጥ ይለዋል ብልጽግና፣ ሽግግርም የሚሉት አሉ። ከሁለቱም ላልመድበው እችላለሁ እኔ።
ለውጥ የለም የሚሉም አሉ።
አዎ፣ ይሄን ችግር ደግሞ ይዘን መንግስት በዚህ ሊያተርፈው የሚፈልገው ነገር ካለ እሱን በጥንቃቄ መንግስትም ሌሎች አካላትም አይተው በሽታው ጋር መረባረብ ያስፈልጋል።
አለሙ፣ በተለይ የበርካቶች ጥያቄ የሆነው ቤት ውስጥ ተቀመጡ ተብለናል። ቤት ውስጥ እየተቀመጥን ነው፣ ከዛስ ነው የሚለው ጥያቄው። የአብዛኛው ሰው ጥያቄ ቤት ውስጥ ተቀምጠን የ15 ቀን ቀለብ ይዞ ወደ ቤት የሚገባ ይኖር ይችላል። የአንድ ወር ይዞ የሚገባ ይኖራል። ኢትዮጵያ አሁን ኮሮና ቫይረስ ከገባ ከአንድ ወር በላይ ሆኖታል። ስለዚህ ከአንድ ወር በኋላ የሚበላው ከሌለው፣ የቤት ኪራይ የሚከፍለው ከሌለው ወደ ጎዳና መውጣቱ አይቀርም፣ ወደ ስራ መውጣቱ አይቀሩም እና በዛን ጊዜስ የሚለው ነው መፍትሄ ሀሳቡ ምንድን ነው?
ለዚህ ነው መዘጋጀት እኮ የሚያስፈልገው። ይህንን ሁሉ ተንትኖ አዲስ አበባ ላይ አሁን ምን ያህል በቀን ስራ የሚተዳደሩ ዜጎች አሉ፣ ምን ያህል አካላት ሊጎዱ ይችላሉ የሚል ጥናት እንዳላቸው ዶክተር ፍጹም ያልኩ የፕላን ኮሚሽን ላይ ያየሁት ነገር አለ። ስለዚህ ለእነዚህ አካላት ሰፊ ዝግጅት ማድረግ፣ በእርግጥ ሁሉንም ቤት ውስጥ አናውልም ብለዋል። ቤት ውስጥ ካልዋልን ምን አይነት የመከላከል ዘዴ ታስቧል? ከዚህ ውጭ ያለው አማራጭ ምንድን ነው የሚለውም መታየት አለበት። እንደ አጠቃላይ ግን ይህንን ሁሉ የሚመለከት ዝግጅት ነው መኖር ያለበት።
አንዱ መንግስት ከሚወስዳቸው መፍትሄ አቅጣጫዎች መካከል ቫይረሱ በተከሰተባቸው አካባቢዎች አቅም በፈቀደ መንገድ አጠቃላይ ምርመራ መጀመር አለበት። አጠቃላይ ምርመራ አሁን ከሚጠረጠሩ ሰዎች ባሻገር መደበኛ ሰዎች ላይም ምርመራው መጀመር አለበት። በዚህ መንገድ የሚቻለው መሰራት አለበት። የምርመራ ጣቢያዎች አሁን በሀገሪቱ ውስጥ አንድ ጣቢያ ነበረ፣ አሁን ወደ 12 ከፍ እናደርጋለን ተብሏል። በሁሉም ሆስፒታሎችና በሁሉም ጤና ጣቢያዎች ላይ ምርመራው የሚዳረስበት መንገድ መፈጠር አለበት። ከኢኮኖሚያዊ ማሻሻያዎች ውስጥ መንግስት አንዳንዶቹን በመንግስት የኢኮኖሚ እዝ ስር ያሉትን የክፍያ የሚከፈልባቸውን አገልግሎቶች መንግስት እነሱ ላይ እርምጃ መውሰድ አለበት። ለምሳሌ መብራት፣ ውሃ እና የቤት ቁጠባ የመሳሰሉት ላይ ለነጋዴዎችም የባንክና የሌሎችን የማሻሻያ እርምጃዎችንም አሁን መንግስት መውሰድ አለበት። ይሄ የማይሆን ከሆነ ዜጎች ያው ይህንን ነገር ለመክፈል በሚያደርጉት እንቅስቃሴ ውስጥ ያው ህይወታቸውን ሊያጡ ይችላሉ። እነዚህ ነገሮች ላይ መንግስት ማሻሻያ ማድረግ አለበት።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። የአስራት ሰሞነኛ ላይ ያለለት ወንድዬ ከነ ዶክተር ለጤና እጅጉና አቢሰሎም የሚባሉ ሰዎች ጋር ቆይታ አድርጎ ነበረ። አቢሰሎም ኢንጂነር ነው፣ ይሄኛው ደግሞ የኢኮኖሚ ባለሙያ ነው እና ኮሮና ቫይረስ ይዟቸው ከሚመጡት መልካም ነገሮች ብሎ የጤናውን ዘርፍ ከፍ ያደርገዋል ተብሎ አስተያየት ሲሰጥ ነበርና በተለይ ይህንም ከዚህኛው ጋር የመፍትሄ ሀሳቡንም በዛው እያስቀመጥ ከምንሄድበት አቅጣጫ በተለይ በአማራ ክልል በሚባለው መንግስት ባስቀመጠው ማለት ነውና የሆስፒታል እጥረት እንዳለ፣ ሆስፒታሉም ደግሞ ለአንድ ሰው ምን ያህል እንደሆነ በተደጋጋሚ ሲነሳ ነበርና በዚህ ጋር ተያይዞ ከፍተኛ ጥረት መደረግ መቻል አለበት። በዛውም የጤናው ዘርፍ ማድረግ መቻል እንዳለበት ቢጠቆም፣ ከዛ በተጨማሪ መንግስት እንደ መንግስት፣ ህዝብም እንደ ህዝብ፣ ሌላው ማህበረሰብ እንደ ሌላው ማህበረሰብ መተጋገዝ ቢቻል ይህን ክፉ ቀን መወጣት ይቻላል ብዬ አምናለሁ እኔ እንደ ግለሰብና ሁላችንም። በተለይ አሁን በርካታ ሚዲያ ይሄ የምናወራበት ሳተላይት በየቤቱ ስለሚደርስ ነው እንጂ ጋዜጦች እየተዳከሙ ነው። አሁን almost አብዛኛው ጋዜጣ፣ አንዳንድ ጋዜጣዎች እየተዘጉ ያለበት ሁነት በተለይ በዓለምም በኢትዮጵያ አንባቢ የላቸውም። ሰው ጎዳና ካልወጣ መግዛት አልቻለም እና አንዳንዶች ደግሞ ወረቀታቸውን ህትመታቸው አንዱ የኢኮኖሚ ችግር ስለሆነ እነዚህን ሁሉ እያዳከመ ስለሆነ በዚህን ጊዜ መንግስት አሁንም ለራሱ ድጎማ የሚያስፈልገው ነው።
ያው አንዱ የኢኮኖሚ ችግር
ነገር ግን መንግስት 30 ሚሊዮን 40 ሚሊዮን እንደዚህ ሊያዝብኝ ይችላል ብሎ ገንዘብ እየጠየቀ እንደሆነ የተለያዩ መረጃዎች እየወጡ ይገኛሉ። ፖለቲኮ የሚባል ጋዜጣም በዚህ ልክ እያወጡ የተለያዩ ጥናቶችም እየተሰሩ ነው። ስለዚህ እነዚህ የግል ተቋማትን መደጎም መቻል አለበት ብዬ አስባለሁ። አለበለዚያ የሚዲያውንም ዘርፍ ይዞት ሊሞት ይችላል። ሌሎችንም ተቋማት በዚህ ልክ የቱሪዝም ኢንዱስትሪውን ተጎድቷን ብለው የተለያዩ ጥያቄዎች እያነሱ ስለሰማው ነው። ስለዚህ እነዚህንም ታሳቢ መደረግ መቻል አለበት ብዬ አስባለሁ።
ሌላው እዚህ ላይ ሙሌ ምንድን ነው መታሰብ ያለበት፣ በተለይ የግል ተቋማቶች ሰራተኞች ያሏቸው የግል ተቋማቶች ለሰራተኞቻቸው ማሰብ መቻል አለባቸው። ከዛ ባሻገር ህብረተሰቡ እርስ በርሱ መተሳሰብ አለበት። የሚችል ሰው አቅመ ደካማ እና የገቢ ምንጩ ለሌለው ሰው ያለውን ነገር ማካፈል አለበት። ይህን አስቸጋሪ ጊዜ በዛ መንገድ ማለፍ ያስፈልጋል። በዚህ በኩል ዶክተር አብይ አህመድ ጠቅላይ ሚኒስትሩ ያቀረቡት ጥሪ አለ። ይሄ ጥሪ ተግባራዊ መሆን አለበት። እያንዳንዱ ሰው ራሱን ችሎ ይህንን ቀን ሊሻገረው ስለማይችል መተሳሰብ ያስፈልጋል። ካለው ለሌለው እያደረጉ መሄድ ያስፈልጋል። የግንዛቤ ማስጨበጥ ስራው ግን አሁንም በሚጠበቀው ልክ እንዳልሆነ ግን ሁሉም ሰው ሊገነዘበው ይገባል።
እሱን እንውሰድና የግንዛቤ ማስጨበጡን ሙሉጌታ በደንብ አጽንኦት እንድትሰጠው የምፈልገው ነገር አሁን ለምደነዋል ማለት በሽታው እየተለመደ ነው። እንዲያውም ምንድን ነው የሚባለው፣ የጉዞ ይሄን ያህል ሰው በቫይረሱ ተጠቃ ሲባል የምታየው የጉዞ ታሪክ አለው የለውም የሚል ነው። ብዙዎቹ ደግሞ እንደ አጋጣሚ ሆኖ የጉዞ ታሪክ ያላቸው ነው። አሁን ይሄን wrong የሆነ ስህተት የሆነ መጽናኛ አድርጎ ህብረተሰቡ እየወሰደው ነው። አይ ብዙ ከዛ ደርሶ የመጣ ነው እየወሰደ ያለ የሚል ያልሆነ ምልከታ አለና አሁን ላይ የግድ በየቤቱ እየገባ አባት፣ እናት፣ እህት፣ ወንድምን በሽታው ሲያጠቃ አይደለም ተረድተን መጠንቀቅ ያለብንና እየወጡ ያሉ መረጃዎችን ዛሬ ይህን ያህል ተጠቃ፣ ዛሬ ይህን ያህል ተጠቃ የሚለው መረጃ እየለመድ ነው መጥተናልና መፍራትና መጠንቀቅም ይገባል ለማለት ነው።
አዎ፣ ሌላው ትላንት አንድ መረጃ ከወደ ቻይና ያየሁት እስካሁን የተለመደው 14 ቀን ነው የ incubation period ወይም ደግሞ የማቆያ ጊዜ ተብሎ የሚታወቀው፣ ቫይረሱ በዛ ጊዜ ውስጥ ዋና ዋና ምልክቶቹን ሊያሳይ ይችላል የሚል ግምት ነበረ። ከዛ ከ14 ቀን በላይ ሊሄድ እንደሚችል ግን ትላንት ቻይና ውስጥ የታየው ነገር አመላካች ነው። ምንድነው የሆነው? አንድ ወጣት 14 ቀን በማቆያ ቆየ። ከዛ በኋላ በምርመራ ነጻ ነህ ተባለ፣ ሄደ። ከሄደ በኋላ ግን እሱም እንደገና በበሽታው መያዙ ተረጋገጠ። ቤተሰቦቹም በበሽታው ተያዙ፣ ለሌሎች ሰዎች ማስተላለፍ ቻለ። ስለዚህ የማቆያ ጊዜው ላይም የጤና ባለሙያዎችን ምክር መሰረት አድርጎ የማቆያ ጊዜውም መራዘም አለበት። የላቦራቶሪ ውጤቶችም እየተደጋገሙ ማረጋገጥ መቻል አለባቸው። አሁን አንዳንድ ነገር ምንድን ነው የሚባለው? ባለፈው በመጀመሪያው የኮሮና ወረርሽኝ ሳምንት በስፔንና በጣሊያን አንዳንድ ቁሳቁሶች በተለይ የምርመራ kit የሚባለው ከወደ ቻይና በኩል የተመረቱት ደረጃውን የጠበቁ ስላልሆኑ ውጤት በመግለጽ በኩል ዝቅተኛ percent ነው ያላቸው የሚባል ነገር አለ። እነዚህ ነገሮችም ጥንቃቄ ሊወሰድባቸው ይገባል። በዚህ በኩል አንድ የሾልኮ የሚከሰት ወረርሽኝ ምናልባት ሀገራችን ውስጥ የከፋ ቀውስ ሊያስከትል ይችላል። የከፋ ቀውስ ያው ይታወቃል። የጤና ሽፋኑ ይታወቃል። የኢኮኖሚያችን ሁኔታ ይታወቃል። ማህበራዊ አኗኗራችን ይታወቃል። እነዚህ ነገሮች ላይ በዚህ አሁን ባለንበት ሁኔታ ይሄ በሽታ ቢጨመር ምናልባት እንደ ሀገርና እንደ ሕዝብ ላንቀጥል እንችላለን። ታሪክ መቋረጥም ሊከሰት ይችላል። ሰው በዚህ መንገድ መገንዘብ አለበት።
አዎ፣ እነሱ እንዳሉ ሆነው በተለይ መንግስት ማድረግ አለበት ብዬ የማስበው በጀት እያወጣ ነው። የተለያዩ መቼም እንግዲህ ከሰው ሕይወት የሚበልጥ ነገር የለም። መዋለ ንዋዩን እዚህ ጤናው ላይም እያፈሰሰ እንዳለም ይሰማናል እና ስለዚህ የምርመራ መሳሪያ ማሽኖቹን በደንብ አስገብቶ በተለይ በቀን ውስጥ ብዙ ሰው መመርመር መቻል አለበት። የጉዞ ታሪክ የሌላቸውም ሰዎች እየገቡ እንደሆነ አስተውለናል እና ቆራጥ ሆኖ ትክክለኛ እርምጃ ወስዶ ማን ከማን ጋር ተገናኝቷል የሚለውን ለይቶ ማወቅ መቻል አለብን። አለበለዚያ 96 ከዛ 104 ከዛ 106 114 እያልን የምንደርስበት ቁጥር እና ዝም ብለን እየቆጠር ነው እየቆጠር ነው ሲንሄድ አንዳንድ ጊዜ ሰዎች አሁን በመቶ ሺህ ሰዎች ሙተዋል በዓለም ደረጃ እና እኛም ይሄ ከመፈጠሩ በፊት ሳንላመደው እኛ ጋር የሞተው ትንሽ ሰው ቁጥር ነው እና ስለዚህ ይህን ነገር ሳንላመደው ቀድሞ መንግስት እንደ መንግስት ይሄን መተግበር መቻል አለበት። ማህበረሰቡም ደግሞ እንደ ማህበረሰብ እንደ ነዋሪ ራሱን መጠበቅ መቻል አለበት። ራሱ ሲኖር ነው ቤተሰቡ የሚኖረው፣ ከዛ በኋላ ለሀገሩ የሚጠቅመው እና መጀመሪያ ራሱ መኖር መቻል አለበት። ስለዚህ ጥንቃቄ የሚባለውን ነገር ትኩረት ሰጥቶ መንቀሳቀስ መቻል አለበት ብዬ አስባለሁ።
በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን በተለይ የስራና የመኖሪያ ፈቃድ የሌላቸው ኢትዮጵያውያን አሁን እዛ አካባቢ ወደ ኢትዮጵያ በአስገዳጅ ሁኔታ የመመለስ እድላቸው ሰፊ ነው። አሁን ሙከራዎች አሉ። ለእነዚህ መንግስት በቂ ዝግጅት ሊያደርግ ይገባል። በሽታውንም ይዘው ሊመጡ ይችላሉ። እንደ ዜጋም ቢሆን መጥተውም ቢሆን በጊዜያዊነት መጠለያም ማረፊያም የምግብም የአልባሳትም አቅርቦት ሊያስፈልጋቸው ስለሚችል እሱ ላይ ጥንቃቄ መደረግ አለበት። ከመንግስታቶቹ ጋር በተለይ ከሳውዲ አረቢያ፣ ከቤሩት፣ ከአረብ ኤሚሬት ከመሳሰሉት ሀገሮች ጋር መንግስት አስቸኳይ የዲፕሎማሲ ስራ መስራት አለበት። ካልሆነ የሚፈጠረው ቀውስ የከፋ ነው የሚሆነው። አሁን ባለው ሁኔታ እነዛ ተጨማሪ 2 ሚሊዮን 1 ሚሊዮን ቁጥራቸውን ከዛ ሊያልፍ ይችላል። እነዚህን ዜጎች አሁን በዚህ ሁኔታ በእንግድነት ለመሸከም የምንችልበት አቅም ስለማይኖረን ለዚህ በቂ ዝግጅት ያስፈልጋል።
አዎ፣ ይህን ማድረግ ያስፈልጋል። ከዛ በተጨማሪ በአረብ ሀገራት፣ በአሜሪካ፣ በተለያዩ ከኢትዮጵያ ውጭ ያሉ የሚኖሩ ሰዎች በተለይ ይሄ የመሳሪያ የሕክምና ቁሳቁሶች እንደ ጤና ባለሙያዎች ማህበረሰቡ ታች ገጠር መንግስት የማይደርስበት ቦታ ላይ እያዋጡ እየላኩ ነው በቡድን በቡድን ሆነውና ይሄ መልካም የሚመሰገን ተግባር ነው። እናመሰግናለን ማለት እንፈልጋለን በጋዜጠኞች ምልከታ አዘጋጆች ስም። ሌላኛው ጉዳያችን የኢትዮ ሱዳን የድንበር ጉዳይ ነው። የኢትዮ ሱዳን የድንበር ጉዳይ ሲነሳ በርካታ ታሪክ ያለበት በለጠ ምዳሰው ይሆናል እና በርካቶች እዛ አካባቢ የተሰዉበትን ቦታ ነው። በተለይ ከዚህ ከግጭት ጋር በመነሳት አሁንም ድረስ በጋምቤላ 60 ህጻናት ሰሞኑን ታፍነው እንደተወሰዱ ኢትዮፌም የዘገበበት፣ አርማጭሆ፣ መተማ፣ ቋራ በተደጋጋሚ የሱዳን ጦር ወደ ኢትዮጵያ እየገባ ጥቃት እያደረሰ የሚመለስበት እንደሆነ ይታወቃልና እንደው ከዚህ ጋር በተያያዘ ሰሞኑን አዳዲስ መረጃዎች እየወጡ ነው። የአንድ የመንግስት ባለስልጣንም እንደዚህው እዛ አካባቢ ችግር የለም ሰላም ነው ያለበትም ሁኔታ አለና እንደው አጠቃላይ እኛም እየሰማን ያለው መረጃ አለ። ምልከታችን ምን ይመስላል? እዛ አካባቢ ያለውን ታሪካዊ ዳራው ብንጀምር።
አመሰግናለሁ ሙሌ። ለአድማጭ ተመልካቾቻችን መረጃ ለመስጠት ያክል ያው ሱዳን ማነች የሚለውን ባጭሩ ሱዳን ጎረቤታችን ነች። አሁን ሱዳን እየተባለ የሚገለጸው ሰሜን ሱዳን ማለት ነው። በደቡብ ሱዳን ያው ደቡብ ሱዳን ተብሎ ነው የሚገለጸው። ሱዳን አሁን ወደ 43 ሚሊዮን ሕዝብ ያላት ሀገር ስትሆን አሁን ባለው የቆዳ ስፋቷ ከአፍሪካ እና ከአረብ ሀገራት ሶስተኛዋ ትልቅ ሀገር ነች። ይሄ ሱዳን ከደቡብ ሱዳን ከመገንጠሏ በፊት ግን ያው በቆዳ ስፋቷ በአፍሪካ አንደኛ እንደነበረች ይታወቃል። በሰሜን ግብጽ ታዋስናታለች፣ በሰሜን ምዕራብ ሊቢያ ታዋስናታለች፣ በምዕራብ ቻድ፣ በደቡብ ምዕራብ ማዕከላዊ አፍሪካ፣ በደቡብ ሱዳን እና በምስራቅ ከቀይ ባህርና ከኤርትራ ጋር፣ በደቡብ ምስራቅ ደግሞ ከኢትዮጵያ ጋር ይዋሰናሉ። የሱዳን አጠቃላይ የቆዳ ስፋቷ 1 ሚሊዮን 886 ሺህ ስኩዌር ኪሎ ሜትር ይሆናል። በታሪክም ውስጥ ሱዳንን ስንመለከታት ሱዳን ከ2500 እስከ 1500 ከክርስቶስ ልደት በፊት ወይም ዓመተ ዓለም ድረስ ከረማ የሚባል ስርወ መንግስት እንደነበራት፣ በኋላም የኩሽ መንግስት ከ785 ዓመተ ዓለም እስከ 350 ዓመተ ምህረት ድረስ እንደነበረ፣ ኩሽ ሶስት የክርስቲያን ነገስታት እንደነበሩት፣ እነዚህም የክርስቲያን ነገስታት የሚባሉት በተለይ በወቅቱ ከአክሱማውያን ነገስታት ጋር ጥሩ ግንኙነት እንደነበራቸው እንገነዘባለን። እነዚህ የክርስቲያን ነገስታት ኖባቲያ፣ ማኩዲያ እና አሎዲያ ተብለው ይጠሩ እንደነበረ፣ በ14ኛውና በ15ኛው ክፍለ ዘመን በአረብ ከብት አርቢዎች ሱዳን እንደተያዘች፣ ከ16ኛው እስከ 19ኛው ክፍለ ዘመን ምስራቁ ሱዳን በፉጂ ሱልጣኔት እንደተያዘ፣ ይሄ ደግሞ ከግብጽ ጋር የሚያያዝ ነው። ምዕራቡ ደግሞ ዳርፉር ደግሞ በቱርኮች እንደተያዘ እንመለከታለን። ይሄ ጊዜ በተለይ ይሄ 15ኛው፣ 16ኛው፣ 17ኛው ክፍለ ዘመን ከፍተኛ የሆነ የእስልምና እምነት መስፋፋት የተደረገበት ዘመን እንደነበረ እናያለን። ከ1820 እስከ 1874 ዓመተ ምህረት ስርወ መንግስት መሐመድ የሚባል በሱዳን ተመስርቶ እንደነበረ፣ ከዛ በኋላም የኦምዱርማን ካሊፋ ተመስርቶ እንደነበር፣ በ1898 ግብጽና ሱዳን አንድ ላይ በእንግሊዝ ቅኝ ግዛት እንደተያዙ እንመለከታለን። ከእንግሊዝ ጥር 1 ቀን 1956 ከእንግሊዝ ቅኝ አገዛዝ ነፃ እንደወጣች እንመለከታለን። 1983 ሱዳን እስላማዊ አስተዳደር ይፋ አድርጋ እንደተቀበለች እሱ እናያለን። ወደ ድንበር ጉዳዮቻችን ስንመለከት እንግዲህ ከኢትዮጵያና ሱዳን በይፋዊ የድንበር ስምምነት አድርገዋል ተብሎ በታሪክ የሚታወቀው በ1902 ዓ.ም. አጼ ምኒልክ እና የሱዳን የቅኝ ገዥ ተወካይ ሃሪንግተን አድርገውታል የሚባለው ስምምነት ነው። ይሄ ስምምነት አጼ ምኒልክ በምዕራብ ኢትዮጵያ አካባቢ አዳዲስ ቦታዎችን ይይዛሉ የሚል እንግሊዞች ስጋት ስለነበራቸው፣ አጼ ምኒልክም እስከ ቪክቶሪያ ሐይቅ ድረስ የአባቶች ርስት ነው የሚል ሀሳብ ስለነበራቸው ወደዛ የሚያደርጉትን ግስጋሴ ለማቆም እና እንደገና እንግሊዞች ደግሞ አባይን እስከ ምንጩ መቆጣጠር፣ ጣናንና አባይን ለመቆጣጠር ወይ ደግሞ ምዕራብ ኢትዮጵያን ወደ ሱዳን ቀላቅሎ ቅኝ ግዛት ለማድረግ ያደርጉት የነበረውን ሙከራ በሁለቱም በኩል ይከላከላል የተባለ ስምምነት ተደርጓል። በዚህ ስምምነት ያው ኢትዮጵያና እንግሊዝ፣ እንግሊዝ ማለት ሱዳንን ወክላ ማለት ነው ቅኝ ገዥዋ፣ አንዳንድ የልማትና የጋራ የድንበር የባቡር የመሰረተ ልማቶችን ስምምነት ያካተተ ስምምነት ተስማምተዋል። ይሄ ስምምነት እንግዲህ ያው የአማርኛ ቅጁም አለ።
በኢትዮጵያ በኩል ተወካይ ተገኝቶ ነበር እዚህ ስምምነት ላይ?
አዎ፣ አጼ ምኒልክ ናቸው።
አንዳንድ ጽሁፎች በኢትዮጵያ በኩል ተወካይ ሳይገኝ በእንግሊዝ ፊታውራሪነት የተደረሰ delimitation ነው ወይም ማስመር ነው የሚሉ ስላሉ ነው። 1902።
አዎ፣ ምኒልክና ሃሪንግተን የሚባሉ ሰውዬ ናቸው ይህን እንትን ያደረጉት። ከሞላ ጎደል አሁን ያለው የምዕራብ ኢትዮጵያ ቅርጽ፣ አሁን ያለው ቅርጽ በዛ ጊዜ የተደረገው ስምምነት አካል ነው። ከዛ ውጭ ጣሊያን ኢትዮጵያን በወረረችበት ጊዜ እንግሊዞች ሱዳን ወክለው ኢትዮጵያን ደግሞ ጣሊያኖች ወክለው ያደረጓቸው ንግግሮች አሉ። ያው ስምምነቶቹ በደንብ ባይጠረዙም ኢትዮጵያ የጣሊያን ተወካይ አድርጎ በአውሮፓ ውስጥ እውቅና ለመስጠት የተደረገ ሙከራም ነው። በዚህም የጣሊያን ወደ ሱዳን እንቅስቃሴ እንዳታደርግ፣ በዛ በኩል ከሊቢያም የጣሊያን ቅኝ ግዛት ስለነበረች በዛ በኩል በሁለቱ አቅጣጫ እንቅስቃሴ እንዳይደረግ እንግሊዝ ሱዳንና ግብፅን ለረጅም ጊዜ ለመያዝ ያደረጉት ስምምነት አለ።
አንዱ ከእሱ ጋር በተያያዘ የአጼ ኃይለሥላሴ እንግሊዝ በነበሩበት ጊዜ ሁለተኛው የኢትዮ ጣሊያን ወረራ በነበረበት ጊዜ እንግሊዝ ድጋሚ መታ ለመውረር ያደረገችበት ጥረት ነገር አለ። ደንበሩን ለማመስመር በሱዳን ጉዳይ።
አዎ፣ ድንበሩን አሁን ያለው ድንበር ከሚኒልክ በኋላ ሻለቃ ጊዮን የሚባል የእንግሊዝ የቅኝ ግዛት ተወካይ ሰውዬ አሁን ከሞላ ጎደል አሁን እሱ ያሰምረው መስመር ነው ያለው ይባላል። በዚህ በኩል በተለይ ከሁመራ እስከ ጃዊ በሚደርሱት የኢትዮጵያ አካባቢዎች ላይ ያለው መስመር ወጣ ገባ ነው። ለእንግሊዝ ጥጥ እና የማሽላ እርሻ ተብሎ ከኢትዮጵያ ለም መሬቶችን ወደዛ እንዳሰመረ በተደጋጋሚ ቅሬታ ሲቀርብ ቆይቷል። በዚህ በኩልም አንድ ውሳኔ ያላገኘው ጉዳይ አሁን የነ ሻለቃ ጊዮን ደግሞ የቅኝ ገዢ ሀገሮች ያሰመሩት የድንበር ስምምነት ተቀባይነት የለውም፣ ሁለቱ ሌሎች ሀገራቶች እንደገና በአዲስ መስመር ድንበራቸውን ማበጀት አለባቸው የሚል ነገር አለ። እንግዲህ ከዛ ውጭ በመካከለኛው የኢትዮጵያ ዘመን ውስጥ በተለይ ምስራቅ ሱዳን የስናርና ሌሎቹ ግዛቶች ደግሞ የኢትዮጵያ አካል እንደሆኑም አንዳንድ የታሪክ ማስረጃዎች ያሳያሉ። እነዛ አካባቢዎች ለኢትዮጵያ ነገስታቶች በተለይ እነ አዳም ሰገድ፣ እነ ሱስኒዮስ፣ እነ አጼ ፋሲለደስ በነበሩበት ጊዜ እንደዚህ አይነት ነገሮች አሉ። ከዛ በፊትም በነ አጼ ሀርቤ በዛጉዌ ዘመነ መንግስት ጊዜ እስከ ካርቱም ድረስ የኛ ነው የሚባል ነገር አለ። ዞሮ ዞሮ ይሄ ከታሪክ ባሻገር አሁን ከቅኝ ግዛት በኋላ ያለውን አዳዲስ ነገር መመልከቱ ነው ጠቃሚ ሆኖ የሚገኘው። ከሱዳን በኩል ወደ ኢትዮጵያ የድንበር ይገባኛል፣ የመሬት አዳዲስ መሬት የመያዝ እንቅስቃሴዎች በተደጋጋሚ ተደርገዋል። እነዚህን ስንመለከት በተለይ በ1880 ከሰላ አካባቢ ሰፊ መሬት ወረው ነበረ ሱዳኖች። ኦስማን ደግና የተባለ ሰውዬ የሚመራው የሱዳን ጦር ከሰላን፣ የአሁኑ ምዕራብ ኤርትራ ማለት ነው፣ እሱን አካባቢ ወረው ነበረ። በዚህ ወረራ ላይ አሉላ አባ ነጋ ድል መጥቶ አባሯቸዋል። ከዛ ቀጥሎ በ1881 ጥቅምት 5 ቀን ወለጋን ሙሉ በሙሉ ለመያዝ ተቃርበው ነጆ ድረስ ወረራ ፈጽመዋል። ነጆ ድረስ መጥቶ የነበረውን የሱዳንን ጦርም ጉበና ዳጨ በሚኒልክ ፈቃድ ነጆ ላይ ድል መጥተው እንዲመለሱ አድርገዋቸዋል። ከዛ በኋላ በዛም በፊት በ1879 አካባቢ በኢትዮጵያ ላይ በተለይ በደንቢያ፣ በአላፋ ጣቁሳ፣ በቋራ አካባቢ ተከታታይ ወረራዎችን አድርገዋል። በ1879 ሳርሃ ተብሎ የሚጠራ አካባቢ ላይ ከንጉስ ተክለ ሃይማኖት ጋር ጦርነት አድርገዋል። በዛ ጦርነት የመጀመሪያው ላይ ድል ቢደረጉም ሱዳኖች በኋላ ንጉስ ተክለ ሃይማኖትን አሸንፈው እስከ ላይ እስከ መሀል ደንቢያ ድረስ ዘልቀው ገብተው እንደነበረም ታሪክ ያስረዳናል። በዚሁ ጋር ተያይዞ የመጨረሻው አጼ ዮሐንስ ሕይወታቸውን ያጡበት ጦርነትም ያው የሱዳንና የኢትዮጵያ ጦርነት ተደርጎ ይታወቃል። የዚህ ጦርነት መነሻ ምክንያቱ ሱዳኖች ዘልቀው ደንቢያንና ጎንደር ከተማን ተቆጣጥረው ከተማውን ስላቃጠሉት እና ስላወደሙት ነው። ለዚህ ጦርነት መነሻቸው አንዳንድ የታሪክ ማስረጃዎች አጼ ዮሐንስ ከእንግሊዞቹ ጋር ያደረጉት የህይወት ትሪቲ በዚህ ምክንያት የተቆጡ ሱዳኖች ናቸው። በተለይ ሱዳኖች ከእንግሊዝ ቅኝ ግዛት ነፃ ለመውጣት ያደርጉት የነበረውን ተጋድሎ በዛ በኩል የእንግሊዝ ጦር እንዳያመልጥ፣ በዚህ በኢትዮጵያ በኩል ነፃ መሬት እንዳያገኝና እንዳይሸሽ ይፈልጉ ስለነበረ እሱ ላይ አጼ ዮሐንስ በፈጸሙት አሻጥር ምክንያት ተቆጥተው ነው ጎንደር ያቃጠሉት።
አፍሪካውያን ቅኝ ገዢዎችን የተባበሩ ናቸው እያሉ አጼ ዮሐንስን ይከሷቸዋል።
አንዳንዴ እንደዚህ አይነት ነገር ይነሳል። ግን ከዛ ያለፈ መሰረታዊ ሀሳብ እንዳለው ግን መገንዘብ ያስፈልጋል። ከፍተኛ የሆነ የመሬት ጥያቄና የመሬት ወረራ ነው። ከዛ በፊት የተደረጉትን ተከታታይ ሙከራዎች ስንመለከት ይህንን ነው የምናገኘው። አሁንም ድረስ የሱዳን ጋዜጦች፣ የሱዳን መጽሔቶች፣ የሱዳን ሚዲያዎች እና የሱዳን የታሪክ ባለሙያዎች ከኢትዮጵያ ላይ ከፍተኛ የሆነ የድንበር እና የመሬት ጥያቄ አለን እያሉ ያነሳሉ። በዚህም በተደጋጋሚ ወታደሮቻቸው በተለይ ከሁመራ ጀምሮ ወደ ታች ከተከዜ በታች ባሉት ለም መሬቶች ላይ ከፍተኛ የሆነ ሽሚያ ሲደረግ ይታያል። እንግዲህ ከዚህ ወጥተን ስንመለከት ከአጼ ኃይለሥላሴ ዘመነ መንግስት ጀምሮ ያሉትን የድንበር ውሎች እንደገና ስናያቸው ደግሞ በ1972 ዓ.ም. የድንበር ኮሚቴ ተቋቁሞ ነበረ። በ2013 እንዲሁ ስምምነት ተደርሶ ነበረ። በኢትዮጵያ 2013 በፈረንጆቹ አቆጣጠር የኢትዮጵያና የሱዳን መከላከያ ሰራዊት አባላት ከድንበር አካባቢ እንዲርቁና ለም መሬቶቹ ለገበሬዎቹ ክፍት እንዲሆኑ የሚል ስምምነት ነበረ። በህዳር 2014 ዓ.ም ም በኃይለማርያም ደሳለኝ የኢትዮጵያ ጠቅላይ ሚኒስትር በነበሩበት ጊዜ ከኡመር አልበሽር ጋር የውጭ ጉዳይ ሚኒስትሮቻቸው ተገናኝተው ይህንን መፍትሄ እንዲሰጡ ተብሎ ነበረ። የወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁም በተደጋጋሚ ለጠቅላይ ሚኒስትሩም ሪፖርት ያደረጉትም ይህንን ስራ እየሰሩ መሆናቸው ነው። ሆኖም ግን አሁንም ቢሆን በዛ አካባቢ ያላለቀ ነገር መኖሩን እንመለከታለን። ባለፈው ዓመት ነሐሴ ላይ የሱዳኑ ምክትል ፕሬዚዳንት፣ አሁን ሱዳን ከባለፈው ዓመት ወዲህ በሽግግር መንግስት ስር ነች። ያው የኦመር አልበሽር መንግስት ከተወገደ በኋላ ማለት ነው። እነሱም ጉዳዩ እንዲያልቅ ማሳሰቢያ ሰጥተው ነበረ። የምክትል ፕሬዚዳንቱ አብዱራህማን የቴክኒክ ኮሚቴ ተዋቅሮ የኢትዮ የሱዳን ድንበር መቋጫ እንዲያገኝ ብለው ነበረ። ሆኖም እስካሁን ድረስ ይሄ ጉዳይ መፍትሄ አላገኘም። ባለፈው እሁድ ሚያዝያ 12 2020 የወጣ አንድ የአሻርቅ የተባለ በአረበኛ የሚታተም ጋዜጣ ሱዳን ከኢትዮጵያ ሰፊ መሬት ልታገኝ መሆኗን፣ ለእሷ ሊሰጣት መሆኑን ዘግቧል። ይሄ ጋዜጣ እንደዘገበው አልፋሽቃ የተባለ መሬትና ሰፋፊ ሌሎች ስማቸው ያልተጠቀሰ መሬቶች ለሱዳን ሊካለሉ መሆናቸውን ጽፏል። የኢትዮጵያ መንግስትም ውይይት እንዳደረገ፣ በተለይ የጦር ጀነራሎቹ በዚህ ውይይት እንዳደረጉ ጽፏል። የሱዳን የሽግግር መንግስትም በአካባቢው ወታደሮቹን እያሰፈረ መሆኑን ጨምሮ አትቷል። ከዚህ ጋር በተያያዘ አሁንም በአካባቢው ላይ በተደጋጋሚ የአስራት እንደዘገበው የአካባቢውን ነዋሪዎችን ማኝ አድርጎ ሰፊ የሆነ መሬት ቅርምት እንዳለ እና አዲስ መሻማት እንዳለ፣ ይህንን መሬት እየተከላከሉ ያሉት የአካባቢው ገበሬዎች እንደሆኑ፣ አልፎ አልፎ የኢትዮጵያ የመከላከያ ሰራዊት የሰላም ድርድር እያደረግ ነው፣ በሰላም እየተነጋገር ነው ቢልም ግን እስካሁን ድረስ መሬቶቹ በሱዳን ወታደሮች እጅ ያሉ መሆናቸውን፣ አንዳንዴ ቢለቁም ተመልሰው የሚይዟቸው መሆኑን፣ በተለይ ይሄ ደግሞ የእርሻ ወቅት መሆኑ ስለሚታወቅ እና አሁን የእርሻ ስራ እንቅስቃሴ የሚጀምርበት ጊዜ ስለሆነ ሱዳኖች ከዚህ አካባቢ ለም መሬቶች ላይ የሚፈልጉት ጥቅም እንዳለ መገንዘብ ያስፈልጋል። ከዚህ ውጭ እንግዲህ ከመጀመሪያዎቹ ዘመናት ወዲህ ኢትዮጵያና ሱዳን በድንበር ጉዳይ በመንግስት official የሆነ ግጭት አድርገዋል ተብሎ የሚታወቀው የ1988ቱን አዲስ አበባ ላይ የግብፁን ፕሬዚዳንት ሆስኒ ሙባረክ ለመግደል የተደረገ ሙከራ ነበረ፣ ታስታውሳላችሁ። በዚህ ግድያ ላይ ሱዳን ተባብራለች በሚል ኢትዮጵያ የድንበሯን ከሱዳን ጋር ዘግታ ነበረ። ዲፕሎማሲያዊ ግንኙነትን ለተወሰነ ጊዜ አቋርጣ ነበረ። በተለይ በደቡብ ኢትዮጵያ አካባቢ እና ደቡብ ምዕራብ ኢትዮጵያ አካባቢ ያሉትን ኬላዎቿን ስደተኞቹንም ጭምር ላይ እርምጃ ወስዳ ነበረ። በሰሜን ምዕራብ ኢትዮጵያ በመተማ አካባቢና በአርማጭሆ አካባቢ መጠነኛ ግጭት እንደነበረ ይታወቃል። ከዚህ በመለስ ግን አሁን መንግስት ምን ማድረግ አለበት? ለአንዴና ለመጨረሻ ጊዜ አካባቢው ላይ የሚታይ መስመር ተሰርቶ የኢትዮጵያ ገበሬዎች እረፍት ማግኘት አለባቸው የሚል ሀሳብ አለ። ይሄ ግን ሁልጊዜ የአካባቢው ገበሬዎች ይህን አካባቢ እየጠበቁ መቆየት የለባቸውም። በፊቱ በህወሓት ዘመን የነበረው አሻጥር ይታወቃል። ህወሓትና ሻዕቢያ ወደ ስልጣን እንዲመጡና በኢትዮጵያ ላይ አሁን ያለውን ኢኮኖሚያዊና ፖለቲካዊ ቀውስ እንዲፈጠር ይፈልጉ የነበሩ የአረብ ሀገራት ለእነዚህ ታጣቂ ቡድኖች ያደርጉት የነበረው ድጋፍ ነበረ። በሱ ምክንያት ወዳጅነታቸው ይታወቃል። አሁንም ህወሓት በሰሜን ምዕራብ ኢትዮጵያ አካባቢ የምትፈልገው የሰርጥ አለ። ይህን በተደጋጋሚ በካርታ እየተሰመረ እናንተም ታውቁታላችሁ። በተደጋጋሚ ጥያቄ ተነስቶበታል፣ ተቃውሞ ተነስቶበታል። ከሁመራ በአርማጭሆ በመተማና በቋራ በኩል ወደ ታችኛው ወደ ምዕራቡ ኢትዮጵያ ለም መሬት ላይ የመስፋፋት ቀጠና ትፈልገው ለመስፋፋት ቀጠናውን ትፈልገው ስለነበረ ህወሓት ከሱዳን ጋር ተደጋጋሚ አሻጥር እየተፈጸመ በአካባቢው ያለው ድንበር እንዳያልቅ አካባቢው እረፍት እንዳያገኝ የሚደረጉ ስራዎች ነበሩ። እሱን ተከትሎ ደግሞ ያው እንደምታውቁት ደግሞ በዚህ መሀል ላይ ደግሞ ትልቅ ህወሓት የፈጠረችው አንድ መሰረታዊ ነገር አለ። ጎንደር መሀል ጎንደር አካባቢ ያለው ግጭት በተደጋጋሚ የነዚህ ፕሮጀክት አካል ተደርጎ ይታያል። ስለዚህ አሁን የህወሓት በማዕከላዊ መንግስቱ ላይ ያለው አቅምና ተጽዕኖ ይታወቃል። አሁን ያለው መንግስት ግን ይህንን አካባቢ የሚገባውን ድንበር አካሎ ከሱዳን ጋር ወደፊት ሊኖረን የሚችለው አጠቃላይ የንግድ እንቅስቃሴ በደንብ ሊታሰብበት ይገባል።
እንግዲህ በለጠ ያነሳቸው ሀሳቦች አሉ። በተለይ የሱዳን ጋዜጣዎች በዚህ ልክ ነው እየዘገቡ ያሉት። በተለይ የኢትዮጵያ መንግስት ለሚዲያ ክፍት ካለመሆኑ ጋር በተያያዘ በተደጋጋሚ ቅሬታ ይነሳበታል። በአባይ ጉዳይም በርካቶች ጫና ካሳደሩ በኋላ ነው ወደ ሚዲያ ቀርቦ ሀሳቡን መስጠት የጀመረውና በኢትዮጵያ እንግዲህ የሰማናቸው መረጃዎች አሉ። ድርድር እየተደረጉ ነው፣ ሰላም ነው የሚሉ ነገሮች አሉና የኢትዮጵያ መንግስትም ህዝቡም ለመረጃ ቅርብ አለመሆኑ ነው ወይስ ምንድን ነው የሚሉትን ነገሮች ጨምሮ ያንተ ምልከታስ ምን ይመስላል?
አመሰግናለሁ ሙሉጌታ። በተለይ ታሪካዊ ሁነቱ ላይ በለጠ በሰፊው ሄዶበታል። እዚህ የምንወስደው አንድ ቁም ነገር አለ። በተደጋጋሚ የተደረጉ ጦርነቶችም ሆነ አሁን ላይ ሄደህ ብትጠይቅ በሱዳን በኩል መሬት የሚጠይቁትን አካላት ተጨማሪ ክሌም አላቸው። በነገራችን ላይ እስከ መሀል አሁንም ድረስ መሀል ደንቢያ ድረስ ይጠይቃሉ እና ምን ያህል የመሬት ፍላጎት እንዳለ ታየዋለ። Political ብቻ ሳይሆን መሬት የአፍሪካውያን የግጭት ምንጭ መሬት ነው። በሀገር ደረጃም ሳይሆን መሬት ትልቅ የግጭት ምንጭ ነው። ስለዚህ እንደ አጠቃላይ ግን ትልቅ የመሬት ጥያቄ እንዳለባቸው ትረዳለህ። በለጠ ካቀረበልን ተደጋጋሚ ግጭቶች ተነስተ ማለት ነው። ከዚህ ባሻገር ስንሄድ ግን አንድ የአፍሪካ አንድነት ድርጅት እንደተመሰረተ ያወጡት ነገር አለ። አፍሪካውያን በሰላም እንዲኖሩ ሲባል ቅኝ ገዢዎች ያሰመሩትን መስመር መቀበል አለባቸው የሚል ነገር ነበረ። ብዙዎች ተቀብለዋል። ያ ግን የኔ ሁሌም ወደ ውስጥ የምጠይቀው ኢትዮጵያ ቅኝ ተገዢ ሀገር አይደለችም። ቅኝ ገዢዎች ያሰመሩትንም የመቀበል ግዴታ የለባትም። ይሄን እንዴት አስቦት ነው ድርጅቱ የሚል ተደጋጋሚ ጥያቄ ነበረብኝ። ወደ በለጠ ሀሳብ ልመጣ ስለሆነ ነው። በኋላም በሱዳን በእንግሊዝ ቅኝ ግዛት ስር ስለነበረች እንግሊዝ ተወካይ ሆና ድንበር የመስራት እንቅስቃሴ አድርጋለች።
በተለይ በወያኔ ዘመን በርካቶች ጥያቄ ሲያነሱ ነበር።
ልክ ነው።
የወያኔ መንግስት መሬት ሽጧን እስከ መባል የተደረሰበት፣ አንዳንዶችን ፈርመዋል የተባለበት እውነት አለና ከዚህ ጋር በተያያዘ
ምስራቅ አፍሪካ ላይ አንድ እውነት አለ። አገዛዞች ከክልኝ ልከክልህ ነው ኑሯቸው። Let's አሁን ምሳሌ እንውሰድ። ኢትዮጵያ እነ ጆን ጋራንግን የደቡብ ሱዳን አማጽያንን በነ መንግስቱ ጊዜ ታስታጥቅ ነበር፣ ትረዳ ነበር።
የእሱ አጸፋ ሆኖ ነው።
ሱዳንም እነ ሻቢያና እነ ትህነግን ይረዳ ነበረ። ከዛም ወደ ስልጣን ከመጡ በኋላ የመጀመሪያው ይሄ አገራዊ መንግስት የመሆን ስሜት አለው ብለህ አትወስድም። አሁን የትህነግን መንግስት ኢትዮጵያዊ መንግስት ነው ብለህ እኩል ከዛ አካባቢ ከመተማ፣ ከጎንደር፣ ከአጠቃላይ ከኢትዮጵያ ገበሬ ጋር ትህነግ እኩል የዛ ድንበር ጉዳይ ያሳስበዋል ብለህ አትወስድም። ይልቅስ የሚያሳስበው በሱዳን ጋር በሚገባበት ቁርሾ ሊመጣበት የሚችለውን የፖለቲካ ችግር፣ ሌላ ታጣቂን ያሰለጥንብኝ ሲሆን ወይስ ደግሞ ድጋፉን ይቀንስብኝ ይሆን? ይሄ ነው የእሱ ትልቅ issue እንጂ የዛ ገበሬ እረፍት፣ የኢትዮጵያ ዳር ድንበር መከበር ጉዳይ እንደ ትልቅ ቁም ነገር አልተወሰደም በዚህ በትህነግ ኢህአዴግ ዘመነ መንግስት ውስጥ።
እሱ ላይ ሊጨመር የሚችለው ነገር ምንድን ነው? ህወሓት ያው ካነሳሱ ጀምሮ በተደጋጋሚ የተባለ ነገር ነው፣ የሚታወቅ ቢሆንም ነፃ የትግራይ ሪፐብሊክን ለመመስረት ነው አነሳሱ። አዎ፣ ስለዚህ በዛ በኩል ታላቋ ትግራይ ሪፐብሊክ በምዕራብ ኢትዮጵያና በሰሜን ምዕራብ ኢትዮጵያ አካባቢ ሊኖሯት የሚችሉ ሰፋፊ የእርሻ መሬቶችና ለም ቦታዎች እነማን ናቸው የሚለው አካል ስለነበረ ከሱዳን ጋር በዛ አካባቢ ላይ ያለቀለት ስምምነት መስራት አልተቻለም። ይሄ በደንብ የሚታወቅ ነገር ነው። በተደጋጋሚ የአካባቢው ገበሬዎች ናቸው ድንበሩን እየጠበቁ ያሉት። እንደውም በአንድ ወቅት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኢትዮጵያ ጠቅላይ ሚኒስትር በነበሩበት ጊዜ የአካባቢው ሽፍታዎች ናቸው ተደጋጋሚ ትንኮሳ እያደረጉ ያሉት የሚል አንድ ተገቢ ያልሆነ ንግግር ተናግረው ነበር። እዛ አካባቢ ያሉ ገበሬዎች በደረቅ ጊዜ ከሱዳን ወታደሮች ጋር መሬቱን እየተከላከሉ፣ በእርሻ ጊዜ ደግሞ ወደ እርሻቸው እየተመለሱ ነው ስራ እየሰሩ ያሉት። አሁን እያልን ያለነው እኛ የዛ አካባቢ ገበሬዎች ለአንድና ለመጨረሻ ጊዜ እረፍት አግኝተው ወደ እርሻ ስራቸው ተመልሰው በንግድ የሚሰማሩ ከሆነ ከሱዳን ጋር በታወቀ ድንበር ላይ የንግድ አገልግሎቱ በአግባቡ መሰራት አለበት ብለን ነው የምናስበው። እንደዛ የማይሆን ከሆነ ግን፣ አሁንም በዚህ ሁኔታ እየተንከባለለ የሚቀጥል ከሆነ ግን ወደፊት አሁን በተለይ የሱዳን ጋዜጦችም የግብጽ ጋዜጦችም አጠቃላይ የአረብ ሀገራት ፍላጎትም ኢትዮጵያና ግብጽ በአባይ ጉዳይ ላይ የገቡትን ውዝግብ ተከትሎ ሱዳን በዚህ አካባቢ የምታደርገው በኢትዮጵያ ላይ ተጨማሪ ጫና ይፈጥራል። ከዚህ አንጻር በኢትዮጵያ ላይ የትኛውንም ጥቅም መውሰድ እንችላለን የሚሉ ስሜቶች ይታያሉ። ስለዚህ እንደዚህ አይነት ነገሮች ነገና ከነገ ወዲያ
አንድ ነገር ለማግኘት ሌላ ነገር ማጣትም እንደ ሀገርም አይጠበቅብንም።
እሱን ነው።
ብሔራዊ ክብር ከምንም ነገር ይበልጣል። በተለይ ሱዳን
ሉዓላዊነት ነው። በነገራችን ላይ
ሱዳን ከኢትዮጵያ ጎን ናት ሲባል በዚህኛው በመሬት ጉዳይ የምትመጣ ከሆነ ማንም ሊሰጣትም አይችልም። ይህም መንግስትም ይህን ካደረገ ነገ በታሪክ ተወቃሽ የሚሆንበት ጉዳይ ነውና ሉዓላዊነትን ማስደፈር በተለይ በአባይ ጉዳይና በደንበር ጉዳይ የኢትዮጵያ ሕዝብ በዚህ አይደራደርም። ማንም ሰው የሚያውቀው ነው። ደም የተገበረበት አካባቢ ስለሆነ ይህን ከማስጠበቅ አንጻር ሉዓላዊነታችን በዚህ ልክ እንደሆነ ማህበረሰቡ የሚያምንበት ነገር አለና እንደው ሰዓታችንም ወደ መጨረሻው እየሄድን ስለሆነ የመፍትሄ ሀሳቦቹ ምንድን ነው መደረግ መቻል ያለባቸው የሚለውን እየጠቆምን ብናልፍ።
ለአንዳንድ አድማጭ ተመልካቾቻችን አካባቢው ላይ አካባቢውን ለማያውቁ ሰዎች በተለይ በአርማጭሆ አካባቢ የትኞቹ ቦታዎች ናቸው በተደጋጋሚ በሱዳን ይገባኛል እየተወረሩ በየጊዜው ከገበሬዎቹ ጋር ግጭት እየተፈጠረባቸው የሚሉትን አካባቢዎች ለመጥቀስ ያክል ግንባር ኑሬ የሚባል አካባቢ፣ ሆድ ሁመር የሚባል አካባቢ፣ ሀሩድ የሚባል አካባቢ፣ ሙሽራ ቀለም የሚባሉ አካባቢዎች፣ አባኮርና የሚባል አካባቢ፣ ገላንዱባን የሚባል አካባቢ፣ አፋፍ ሜዳ የሚባል፣ ሆምዳይት የሚባል አካባቢ፣ ውዴ የሚባል አካባቢ፣ አፍቴራ የሚባል አካባቢ፣ ሱልዱስ የሚባል አካባቢ፣ ሸጋ ምሳ የሚባል አካባቢ፣ ማርበጣ የሚባል አካባቢ፣ ምድረያ ወይም ምድረገነት። እንግዲህ የምድረገነት የሚባለው አካባቢ በተለይ ስንመለከተው መሀል አገር ያለ ነው። ከድንበር አካባቢ በ70 በ80 ኪሎ ሜትር ርቀት ላይ ሆኖ የምዕራብ አርማጭሆ አሁን ዋና ከተማ የወረዳው ዋና ከተማ ተደርጎ የሚታወቅ ነው። እነዚህን አካባቢዎች በተደጋጋሚ ከአርማጭሆ አካባቢ በተደጋጋሚ የኛ ናቸው የሚሉ ግጭቶች እየተነሱ አንዳንድ የገበሬዎቹ እና የአካባቢው ታጣቂዎች አቅም ሲያገኙ እያስለቀቋቸው አቅም ሳያገኙ ደግሞ እየተመለሱባቸው ያሉ አካባቢዎች አሉ። ቋራ አካባቢ ደግሞ ነፍስ ገበያ የሚባለውን አካባቢ ጨምሮ ደለጎን ወንዝ እየተሻገሩ ባለፈው ዓመት በአማራ ቴሌቪዥን የቀጥታ ስርጭት ከአካባቢው ሲተላለፍ እንደነበረው ካምፕ እየሰሩ ለም መሬቱን የመውሰድ ሙከራ አለ። መተማ አካባቢ ወደ ደለሎ ቁጥር 1፣ ቁጥር 2፣ ቁጥር 3 እየተባሉ የሚጠሩትን አካባቢዎች ለምና ሰፊ መሬቶችን በተለይ በዚህ ላይ መግለጽ የሚያስፈልገው ምንድን ነው? በኢትዮጵያ ካሏት ለም መሬቶች አካባቢ እነዚህ አካባቢዎች በተለይ በጥጥ በማሽላና በቅባታማ ምርቶች በጣም የታወቁና ሰፊ ለም መሬቶች ስለሆኑ ሱዳንም ወደ መካከለኛው ሱዳን ስትሄድ ወደ ሰሃራ በረሃ የተሸፈነ በመሆኑና ለእርሻ ስራ አገልግሎት የሚያመች መሬት ስለሌለ ሱዳኖች እዚህ አካባቢ ከፍተኛ ፍላጎት አላቸው። እነዚህን አካባቢዎች ለመናገር እፈልጋለሁ። ወደ ቋራ ስንሄድም ስለ ቋራ አካባቢ በተደጋጋሚ ሲባል አይሰማም። ከቋራ ቀጥሎ ወደ ሱዳኖች የተወሰነ ለም መሬት አለ። እሱን ጨምሮ ቋራንም እስከ መሀል ድረስ ይገባናል የሚሉት ያው አሁን የቋራ የሚባለው አካባቢ
እንደው በዛው የመፍትሄ ሀሳቦችን ጠቁመህ ብታልፍ።
እመለሳለሁ። ቋራ የሚባለው አካባቢ አሁን በመንግስት ብሔራዊ ፓርክ ተከልሎለታል። ባለፈው ዓመት በቢቢሲ documentary ላይ እንደቀረበው እንዳያችሁት የጠፉ የአፍሪካ ባለጥቁር ጋማ አንበሶች እዛ አካባቢ እንደተገኙ የሳተላይት ምልከታ ያረጋግጣል ብሎ ዘገባ አቅርቧል። ሰፊ ጥቅጥቅ ደን ነው። የሰሃራ በረሃ ወደ ኢትዮጵያ እንዳይገባ አግዶ የያዘው የሰሃራ በረሃ ቀበቶ እየተባለ የሚጠራው አካባቢ ነው። እዚህ አካባቢ ላይ ያላቸውን ፍላጎት ሱዳኖቹ ለአንድና ለመጨረሻ ጊዜ መንግስት ሊጨርሰው ይገባል። ቅድም እንደተባለው በአባይ ጉዳይ አጣብቂኝ የገባቸውን ኢትዮጵያ አሁንም በተደጋጋሚ በዚህ በኩል ሌላ ሉዓላዊ ግዛቷን እና የሚገባንን ጥቅም እንወስዳለን የሚለው ነገር ቆሞ በአባይም ጉዳይ የሚገባንን ብሔራዊ ጥቅም ማግኘት አለብን። በሱዳንም በኩል ደግሞ የሚገባንን የድንበሮቻችን አስከብረን በዘላቂነት ለአንድና ለመጨረሻ ጊዜ ከገበሬዎቹ የኢትዮጵያ ሰራዊት አካባቢውን ተጠብቆ ለአንድና ለመጨረሻ ጊዜ በታወቀ በተሰመረ ድንበር ሊረከብ ይገባዋል። እኛ ከሱዳን ጋር ያለን የንግድ ግንኙነት አሁን በደንብ ይታወቃል። ከሱዳን ጋር የምንጋራው በነገራችን ላይ 1600 ኪሎ ሜትር ነው የምንጋራው border። ይሄ ትልቅ ሰፊ የሆነ ቦታ ላይ እነዚህ ሀገሮች እዚህ ትልቅ ሀገር ጋር ግጭት ውስጥ መግባት የለብንም። የታወቀ ሱዳን የምታምንበት እኛ የምናምንበት የታወቀ ጥቅማችን ሳያሳልፍ የሚሰጥ ድንበር ማካለል ተሰርቶ ለአንድና ለመጨረሻ ጊዜ በዚህ በ21ኛው ክፍለ ዘመን ድንበርን የተመለከተ ግጭት በአካባቢው ሊነሳ ስለማይገባና አካባቢውም ረፍት ማግኘት ስላለበት ወደፊትም የንግድ እንቅስቃሴያችን ከሱዳን ጋር በደንብ በማድረግ በተለይ ለአማራ አሁን ባለው አከላለል ከጎረቤት ሀገራት ጋር የሚገናኝበት ብቸኛው አካባቢ ሱዳን ነው። ስለዚህ ከሱዳኑ ጋር በዘላቂነት ውዝግብ ውስጥም እንደዚህ አይነት ነገሮችን በየቀኑ የሚሄዱ የሚመጡ ነገሮች መምጣት የለባቸውም። አሁን በአስቸኳይ ድንበሩ የዓለም አቀፍ መስፈርቱን የሀገራትን የጋራ ስምምነትና የአካባቢውን ማህበረሰብ መሰረት ያደረገ የድንበር ስምምነት ተሰምሮ አካባቢውን የሱዳን ወታደርም በሚያውቀው ድንበር የኢትዮጵያ ሰራዊትም በሚያውቀው ድንበር ላይ ተቀምጦ አካባቢው መጠበቅ አለበት የሚል ሀሳብ ነው ማስተላለፍ ፈልገው።
ጥሩ።
የቅድም በለጠም ሲያነሳ ነበረ አቶ ኃይለማርያም ደሳለኝ የተናገሩት ያለውን። Anyways ግን አሁን ትልቁ ቁም ነገር ሱዳኖች ብቻ አይደሉም ኢትዮጵያ ውስጥ ያለውን መሬት claim የሚያደርጉት። እዛ አካባቢ ሄደህ ብትጠይቅ፣ ምናልባት ደግሞ ታሪክም ስታገላብጥ ልጅ ኢያሱ የራሱ የሆነ ሀሳብ ነበረው፣ እስከ የት ድረስ ነው በሱዳን በኩል የሚለው። እዛ ገበሬም ብትሄድ በአጼ ምኒልክ ጊዜ even አሻራው ሱዳን ውስጥ አሁን ድረስ አሻራው ያለ፣ ምልክቱ ያለ፣ የኢትዮጵያ ታሪክ፣ ባህል፣ መሬት እንዳለ የሚረዱ አይጠፉም። የሆነ ሆኖ ግን አሁን ላይ ሱዳን ችግር የሚፈጥሩት ወደ ሱዳን ገብተው የአካባቢው ገበሬዎች ናቸው ከተባለ ከሱዳን በኩል ወደ ኢትዮጵያ ገብተው ችግር የሚፈጥሩት እነማን ናቸው የሚለውን ማየት ጠቃሚ ነው፣ ወደ መፍትሄውም ስለሚጠቁም። አንድም የመንግስት ጦር ነው ገብቶ የያዘ የሚባለው በተለያየ መገናኛ ብዙኃን ባለፈው ዓመት አሁን እዛ አካባቢ የነበረውን የምናስታውሰው ነው። ሁለትም በኢንቨስተር የተደገፈ ውጊያ ነው። ኢንቨስተሮቹ እነማን ናቸው? After all የምታየው ምንድነው? በመንግስት የተደገፈ ጦርነት እንዳለ ነው የሚደረጉ። ከዛ በኩል የሚመጡ ወረራዎች በመንግስት እንደሚደገፉ ብዙ ምልክቶችን ታያለ። በኢትዮጵያ በኩል በመንግስት አይደለም፣ ጥቃቱንም የሚመክተው አርሶ አደሩ ነው፣ ገበሬው ነው። ምን ይሁን ነው መጀመሪያ ለእኔ አሁን በዚህ በህወሓትም በኩል አሁንም እስካሁን ባለው እየታዘብን ያለ ነው ለሉዓላዊነት ለአንድ ሀገር የውጭ ግንኙነትም ሆነ ሌላ ለአንድ መንግስት ትልቁ በሉዓላዊነት የሚመጣ ምንም ነገር የለም። ምንም ልትቀይር ለድርድርም አትቀመጥም። ለሉዓላዊነት ግን ልል መንግስታት ናቸው አሁን ኢትዮጵያ ውስጥ ያሉት። ጠንካራ መንግስት በሉዓላዊነቱ የማይደራደር፣ ከሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ያሉት ድንበሮች የሚያሳስቡት መንግስት መፍጠር ያስፈልጋል። መንግስት ያንን እንዲያስበው ያ ስሜት እንዲኖረው ማድረግ ያስፈልጋል። So ቅድም በለጠ የጠቀሰው የአርሶ አደር ስራውን መስራት አለበት። ድንበሩ መጠበቅ መቻል አለበት በመከላከያ ሰራዊት። ባድሜ እኮ ብቻ እኮ ሄዶ መጠበቅ የለበትም። በነገራችን ላይ የአካባቢውም ሰላም እየተነሳ ነው፣ መጠበቅ አለበት። So የድንበር ማስመር ሂደቶችን የተከተለ፣ በነገራችን ላይ የ colonial boundary demarcation ብቻ አይደለም፣ የኢትዮጵያን ታሪካዊነትም የተመለከተ የአካባቢውን የታሪክ፣ የፖለቲካና የማህበራዊ የኢኮኖሚያዊ መስተጋብር ሁነቶችን መሰረት ያደረገ ጥናት ተካሂዶ ነው ወደዛ ማስመር መኬድ ያለበት። ይህን እንዳንድ እንያዘውና ሁለተኛ ኢትዮጵያና ሱዳን የማይነጣጠል ማለት በተለይ ለኢትዮጵያ port በላት በሱዳን በኩል ብዙ የኢኮኖሚ ጉዳዮች አሉን። Diplomatically ም ትልቅ አቅም ሊፈጥሩ የሚችሉ ሀገራት ናቸው። ስለዚህ joint የሆነ socio economic development መስራት ያስፈልጋል። የአካባቢው ማህበረሰብ ከጦርነት ባሻገር የሚጠቀምበትን የማህበራዊ የኢኮኖሚያዊ ሀሳቦች ንድፎችን አስቀምጦ አካባቢው ማህበረሰብ ያለ ጸብ የሚያድግበትን መንገድ መፈለግ። በአንድ ወቅት I think ጠቅላይ ሚኒስትር አብይ ኬንያ በሄዱበት ወቅት ይመስለኛል እዛ አካባቢ ኢትዮ ኬንያ ባለው ድንበር ላይ እንዲህ አይነት የጋራ የሆኑ የኢኮኖሚ አካባቢ ማህበረሰብ የሚያድግባቸው መንገዶችን መፈለግ አለብን የሚል ነገር እንደተናገሩ የማስታውስ ይመስለኛል። ያንን consider ያደረገ ይሁን። ትልቁ ነጥባችን ግን daily የአርሶ አደር ያገበሬ የመጀመሪያው መሞት የለበትም። ሁለተኛው የመጠበቅ mandate ኡ አይደለም፣ ግዴታው አይደለም። ታሪካዊ ግዴታ አለበት። በእርግጥ እስከዛሬ ጠብቆ ያቆየው ነው። ነገር ግን ግብር እኮ እየከፈለ ነው። አሁን የመከላከያ ሰራዊት እሱን ተክቶ ድንበሩን እንዲጠብቅለት ግብር እየከፈለ ነው የአርሶ አደር። ስለዚህ ይሄ መከላከያ ሰራዊት ያን ቦታ ሄዶ ተክቶ ሊጠብቅ ይገባል። ገበሬው ስራውን መስራት አለበት። ሌሎች ጉዳዮችን ግን መንግስት እየተደራደረበት ነው ብለህ የምትወስደው አባይ ታሪካዊ ባለቤትነት አለ። በሱ ጉዳይ ነው የምትደራደረው፣ ባለቤት ሆነ። ያ ድንበር ጉዳይም ገና ለገና አሁን አጣብቂኝ ውስጥ ገብተናል፣ የዲፕሎማሲ ኪሳራ በሚል ሉዓላዊነት ልትደራደርበት አትችልም እና ጠንከር ያሉ ድምጾች ቤተ መንግስቱን በደንብ ማንኳኳት አለባቸው። እኔ ባለፈው ዓመት ትዝ ካላችሁ የአማራ ክልል መንግስትም ያሳሰበ ይመስለኛል ፌዴራል መንግስት አካባቢውን መከላከያም ቶሎ ችግሩ እንዲፈታ የሚል። ይሄው አሁንም ተመሳሳይ ችግር እየተፈጠረ እንደሆነ እየዘገብን ነው። Why ማለት ይሄ ነገር ያ ድንበር ቤተ መንግስት ያለውን አካል አይመለከትም ወይ? Despite አሁን አገሪቱ ያለችበትን የዲፕሎማሲ ሁኔታዎች ባውቅም ግን ደግሞ ድንበር ነው፣ ሉዓላዊነት ነውና ግምት ውስጥ መግባት አለበት ማለት ነው። አመሰግናለሁ ጌታ።
አዎ፣ በመጨረሻ እሱ ካለው በተጨማሪ ጠቅላይ ሚኒስትሩ ምስራቅ አፍሪካ ላይ አንድ የኢኮኖሚ ማህበረሰብ የመፍጠር ፕሮግራም እንከተላለን እያሉ ነበረ። በተለይ ከሱዳን ጋር የሚኖረን ግንኙነት ሁሉም ሀገራት ላይ መልካም ግንኙነት አስፈላጊ ቢሆንም በተለይ በተለይ ደግሞ ከሱዳን ጋር የሚኖሩን የማያለያዩን ቁርኝቶች ስላሉ የአባይና የድንበሩ ጉዳይ እነዚህ ነገሮች በሰለጠነ መንገድ መፈታት አለባቸው። በጣም በተደጋጋሚ በተደጋጋሚ ለ100 ዓመታት የዘለቀ ጉዳይ በዚህ ጊዜ እየተገለባበጠ በዚህ አሁን ባለንበት ዘመን ሊሻገር ስለማይገባ በዚህ መንገድ መፈታት አለበት። የአካባቢው መንግስትም አንዳንድ ስምምነቶች ይደረጋሉ። የአማራ ክልል መንግስትና የገዳሪፍ አካባቢ አስተዳደሮች የሚያደርጓቸው ስምምነቶች አሉ። ከነዚህ ስምምነቶች በላቀ ሁኔታ በብሔራዊ ደረጃ አገርና እንደ አገር አቻላቻ የሆነ ግንኙነት ተደርጎ የድንበሩ ጉዳይ ለአንድና ለመጨረሻ ጊዜ መቋጫ ማግኘት አለበት። ይሄ የድንበር ጉዳይ መቋጫ የማያገኝ ከሆነ ግን እየዋለ እያደረ የአባይ ፖለቲካ ዓለም አቀፍ ፖለቲካ ስለሆነ ለዛም ተጨማሪ እርሾ ሆኖ ሊያገለግል ይገባል። ይሄን መገንዘብ ያስፈልጋል በአግባቡ።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። አለሙም በለጠም እንዳነሳችሁት የሱዳን የደንበር ጉዳይ፣ የኢትዮ ሱዳን የደንበር ጉዳይ እንደ ቀላል ነገር አለመታየቱ ነው። እኛም እዚህ በተለይ የኮሮና ቫይረስ መጀመሪያ እርሳችን አድርገን በመቀጠልም የደንበር ጉዳዩን በደንብ ያየ ነው እና እንግዲህ ዓለም አቀፍ ስምምነቶች ይደረጋሉ። ከዛ ዝቅ ብሎ ደግሞ የጎረቤት ስምምነቶች ይደረጋሉ። ከዚህ ስምምነት መካከል እንግዲህ ምሁራን በርካታ ጥናቶችን አድርገዋል። በተለይ ከዚህ ከደንበሩ ጉዳይ ጋር በተያያዘ የጥናት ማሟያቸውን የፒኤችዲ፣ የሁለተኛ ዲግሪ፣ የመጀመሪያ ዲግሪ ጀምሮ በርካታ ጥናቶች ሲያደርጉ ይስተዋላል። የመፍትሄ አቅጣጫዎችንም እዛው ያስቀመጡበት እውነት አለ። በርካቶቹንም እንደዚሁ ቃለ መጠይቅ እያደረጉና ይሄን መንግስት በአግባቡ መጠቀም መቻል አለበት ብዬ አስባለሁ። ለድርድርም ሲቀመጥም የተለያዩ ውሳኔዎችንም ሲያስብ በርካታ ጥናቶችን ማገላበጥ መቻል አለበት። ዝም ብሎ በፖለቲካ ብቻ ወደዛ ውሳኔ ውስጥ መግባት የለበትም ብዬ አስባለሁ። ከጎረቤት ጋር ሰላም ከሌለህ ሌሎች ዓለም አቀፍ ሂደቶቹንም ማሳካት መቻል አችልም። ጎረቤትህ ጋር ሰላም ከሆንክ ግን እንቅስቃሴህ በተሳካ ሁኔታ ማድረግ ትችላለህ። መንገዱ ክፍት ይሆንልሃል። ሌሎች ሌሎች ነገሮችና እነዚህ ነገሮችን መታሰብ መቻል አለባቸው። በየትኛውም መስመር ግን በውይይትና በውይይት መፈታት መቻል አለበት ብለን እናስባለን። ከዛ በተጨማሪ የድንበር ጉዳይ የሉዓላዊነት ጉዳይ ነው፣ አስረግጠን የምናልፈው ነው። ሁለታችሁንም ከልብ አመሰግናለሁ።
አመሰግናለሁ።
እሺ ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ሲተላለፍላችሁ የነበረው የዛሬው ዝግጅታችን ይመስል ነበር። አብረውን ቆይታ ያደረጉት ባልደረቦች በለጠ ካሳ፣ አለሙ አራጌ፣ ዝግጅቱን እየመራው ከመላው ስቱዲዮ ባለሙያዎች ጋር ሙሉጌታ አንበርብር ከእናንተ ጋር ቆይታ አደረግኩ። ሌሎች የአስትራ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።